አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ቅዳሜ ታህሳስ 2 ቀን 2014 ዓ.ም ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። በተለይ በዛሬው ዕለት የያዝኩላችሁን የሰዓቱን መረጃ የማስደምጣችሁ ይሆናል። በተለይም በዛሬው ዕለት ለየት ባለ የመረጃ አቀራረብ ዘዴ ለማቅረብ እገደዳለሁ። በተለይ ሰሞኑን በሰሜን ወሎ ከውርጌሳ ጀምሮ እስከ ወልዲያ ባሉ የሰሜን ወሎ ከተሞች አሸባሪው የህወሓት ቡድን በልዩ ኦፕሬሽን እየተጸዳና አይቀጡ ቅጣት እየተቀጣ እንደሆነ በርካታ መረጃዎች እየወጡ ይገኛሉ። ከዚህ ጋር በተያያዘ በርካታ ህብረተሰቡ በተለይም ደግሞ የሰሜን ወሎ ተወላጆችም እንዲሁም ሌላው ማህበረሰብ በጣም ግርታን እየተፈጠረበት ይገኛል። አንዳንዶች እንደሚሉት በተለይ በጊራና በታች እስከ ፋጂ አጠቃላይ በገጠራማና እንዲሁም ደግሞ ለከተማ ቀረብ በሚሉ አካባቢዎች አሁንም የአሸባሪው የህወሓት ቡድን እንዳለና የተኩስ ልውውጦች እንደሚሰሙ፣ በተለይ አሸባሪ የህወሓት ቡድን ገና ነው፣ አልወጣም፣ እየተታኮሰ ነው የሚሉት መረጃዎችም በተለይ ህብረተሰቡን ግራ እያጋቡ ይገኛሉ። እነዚህንና በተለይ በዛሬው ዕለት ሲካሄድ የዋለውን የጦርነት ግንባር ውሎን አስመልክቶ በተለይ ደግሞ ጌታቸው ረዳ በዛሬው ዕለት በርካታ ነገሮችን እያወጣ ይገኛል። እንደሚታወቀው ጌታቸው ረዳም በተለይ የአማራን ህዝብ እየለመነ ደጅ እየጸና ይገኛል። በዛሬው ዕለትም መልእክት አስተላልፏል። እንዲሁም ደግሞ ጌታቸው ረዳ በተለይ በተንቤን አንዲት መንደር ውስጥ የተደረገውን ክስተት መሳይ መኮንን መረጃውን አጋርቷል። እነዚህንና በርካታ ዝርዝር መረጃዎችን የማስደምጣችሁ ይሆናል። አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ እነዚህንና ሌሎችን በርካታ ዝርዝር መረጃዎችን አካትቻለሁ። በድጋሚ አብራችሁኝ ቆዩ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ያሰማራ ክቡራት አድማጮች፣ እንግዲህ በዛሬው ዕለት ለየት ባለ የመረጃ አቀራረብ ዘዴ እንደማቀርብላችሁ አስቀድሜ ገልጫለሁ። ይህ በእንዲህ እንዳለ ደግሞ እንግዲህ እንደሚታወቀው በተለይ በሰሜን ወሎ አሸባሪው የህወሓት ቡድን አይቀጡ ቅጣት እየተቀጣ ይገኛል። እነዚህን መረጃዎች አሰባስበን ትክክለኛ ከቦታው አጣርተን ያሉትን ትክክለኛ እውነታዎች በተለይ ለአድማጩ ለተመልካቾቻችን የምናቀርብበት ስልት ነው። ምንም ቢሆን የተጣራ መረጃ ይዘን እንጂ ያልተጣራ መረጃ ይዘን አናቀርብም። አንዳንዶች እንደሚያደርጉት በዩቲዩብ ለሚሰራ ገንዘብ ሳይሆን ትክክለኛ የአማራን ማህበረሰብ የአማራን ወጣት የማንቃት ዘዴ ነው እየሰራን ያለ ነው። ይህ ጉዳይ ሊታሰብበት ይገባል። እንደሚታወቀው በተለይ በትናንትናው ዕለት በሰሜን ወሎ በተለይም ከውርጌሳ እስከ ወልዲያ ባሉት የሰሜን ወሎ ከተሞች አሸባሪው የህወሓት ቡድን በልዩ ሁኔታ እየተጸዳ እንደሚገኝ ደጋግመን አስታውቀናል። በሰሞኑም ሰበር መረጃዎችም እንደሚቀርቡ አስቀድመን ገልጸናል። ይህ በእንዲህ እንዳለ በተለይ በርካቶች እንደሚወዛገቡት አሸባሪው የህወሓት ቡድን በተለይም ጉባና ሚሌ ላይ ተቀጥቅጦ የዋለው ወራሪ ኃይል በተለያዩ የሰሜን ወሎ ከተሞች ወይም በገጠር አካባቢ ለማምለጥ ሙከራ እያደረገ ነው። እንግዲህ የአሸባሪ የህወሓት ቡድን በየገደሉ፣ በየጥሻው፣ በየገጠራማ ቀበሌዎች እየተሽለኮለከ ህይወቱን የማትረፍ ስራ ነው እየሰራ ያለው። ከዚህ ጋር ተያይዞ የአማራ ፋኖ፣ የአማራ ሚሊሻ፣ የመከላከያ ሰራዊት በቅንጅት እንዲሁም ደግሞ የአፋር ልዩ ኃይልና ህዝባዊ ሰራዊት በቅንጅት እየቀጠቀጡት ይገኛሉ። ይህ በእንዲህ እንዳለ እንግዲህ አልፎ አልፎ ተኩስ መሰማቱ አይቀርም። አሸባሪው የህወሓት ቡድን ህይወቱን ለማትረፍ የማይፈነቅለው ድንጋይ የለም። በቁጥር ከ5 እስከ 10 እየሆኑ እንዲሁም 2 3 5 እየሆኑ ህይወታቸውን ለማትረፍ የሚያደርጉት ሙከራ እንጂ የአሸባሪው የህወሓት ቡድን የመዋጋት አቅሙ ሙሉ በሙሉ የወደቀ ሆኗል። ይህን ስንል ግን በተለይ ወደ ዘውብል አካባቢ ተጠራርጎ እንደሄደና በተለይም የያዘውን ጓዝ ማሳለፊያ መንገድ ሲያጣ ህይወቱን ለማትረፍ ታላላቅ የሚባሉ ከባድ ጦርነቶችንም ለማድረግ እየተገደደ ይገኛል። ያም ሆኖ ግን የሀገር መከላከያ ሰራዊት ከአማራ ፋኖ፣ ከአማራ ልዩ ኃይልና ከህዝባዊ ሰራዊት እንዲሁም ደግሞ ከአፋር ልዩ ኃይልና ህዝባዊ ሰራዊት ጋር በመቀናጀት በየደረሰበት ቦታ አይቀጡ ቅጣት እየቀጣውና እየገደለው እያሳደደው ይገኛል። ይህን ከግምት ውስጥ ማስገባት ይኖርብናል። እንደሚታወቀው ልክ እንደ ደሴ፣ እንደ ኮምቦልቻ እንዲሁም ደግሞ እንደ ምዕራብ ወሎ አካባቢዎች በአንድ ቀን በሁለት ቀን ልዩነት ቶሎ ብለው ነፃ ካልወጡ ብለን ማለት የለብንም። አሁንም በተስፋ መጠበቅ ይኖርብናል። ይህ ሲባል በተለይ የሰሜን ወሎን ከተሞች የአሸባሪው የህወሓት ቡድን በቁጥጥር ከያዛቸው በ5 እና በ6 በ4 ወር ይቆጠራሉ። ስለዚህ መከላከያ ሰራዊት ማድረግ የሚገባው ትልቁ ስራ ኦፕሬሽን መስራት ነው።
የአሸባሪው የህወሓትን ቡድን መደምሰስ ብቻ ሳይሆን እዛ አካባቢ ያሉ በርካታ ከተሞችን ወደ ነበሩበት ቦታ መመለስ፣ አካባቢውን ከውዥንብርና እንዲሁም ደግሞ ከተለያዩ ጥቃቶች መከላከልና መልሶ ማቋቋም የሚባሉ ነገሮች አሉ። እነዚህ ከተስተካከሉ በኋላ ነው ነፃነታቸው የሚታወጀው። ይህንን ከግምት ውስጥ በማስገባት አሁንም በተለይ ወሎየው፣ በተለይ የአማራ ህዝብ በትዕግስት መጠበቅ ይኖርብናል። ይህ በእንዲህ እንዳለ እንግዲህ አሸባሪ የህወሓት ቡድን በተለይ በፋጂ እንዲሁም ደግሞ በተለይ ከጉባ ጀምሮ፣ ከጉባና ከሚሌ ጀምሮ ወይም ደግሞ ከፋጂ እስከ ጃሮታ ባሉ ኮረብታዎች አንዳንድ የተኩስ ድምጾች ይሰማሉ። ለማምለጥ የሚያደርጉበት፣ በተለይ ህይወታቸውን ለማትረፍ የሚያደርጉት ድርጊት እንጂ መላ የሰሜን ወሎ ወጣቶች ከሀገር መከላከያ ሰራዊት፣ ከአማራ ፋኖ እንዲሁም ከአፋር ልዩ ኃይል ጋር በመቀናጀት ቅጣቱን እየሰጡት ይገኛሉ። መውጫ ቀዳዳ አጥተው፣ መፈናፈኛ አጥተው ከላይ በአየር ኃይል ከታች በምድር ጦር እየተቀጠቀጡ ይገኛሉ። ስለዚህ አሁንም ይህንን ድል በትዕግስት መጠበቅ ይኖርብናል። በ social media በርካታ ውዥንብሮች ይፈጠራሉ። አንዳንዶች ሳንቲም ለማግኘት ብለው ያልሆነውን ይለጥፋሉ። እውነታውን ግን ከትክክለኛ ቦታ ልባቸው ለተጎዱ፣ ልባቸው ለተደማ፣ በሀሳብ ውስጥ ላሉ ወሎዬዎች ማድረስ ግዴታችን ስለሆነና እኛም የዛው አካል ስለሆነን ይህንን መረጃ ማድረስ ይጠበቅብናል። ይህ በእንዲህ እንዳለ እንግዲህ ጦርነቱ በተለይ በዚህ ሰሞን ታላቅ የሚባል ድል እየተመዘገበ ይገኛል። እንደተባለውም ከውርጌሳ ጀምሮ እስከ ወልዲያ ያሉ ከተሞች አሁንም ልዩ ኦፕሬሽን እየተሰራበት ይገኛል። ሁላችንም እንደምናውቀው ወልዲያ ከተማ ወደ 6 ወር እየተጠጋ ነው በአሸባሪ ህወሓት ቡድን እጅ ከወደቀ። ስለዚህ እዚህ ከተማ ላይ ብዙ ነገሮች ተሰርተዋል፣ ብዙ ስህተቶችም ተፈጽመውበታል። ይህንን ህዝብ ወደ ነበረበት ቦታ ለመመለስ ቀላል ጊዜ የሚጠይቅ አይደለም። ስለዚህ ያሉትን ከተሞች ማስተካከል፣ ህብረተሰቡን በውዥንብር፣ በማይረባ ፖለቲካ ወይም ደግሞ በውሸት ሲያታሏቸው ስለከረሙ ከህብረተሰቡ እርስ በራሱ እንዳይጠላለፍና ሌላ ህይወት መጥፋት እንዳይከሰት ልዩ ኦፕሬሽን እየተሰራ መሆኑን ከወዲሁ ለመጠቆም እወዳለሁ። እነዚህን መረጃዎች በዛሬው ዕለት ያገኘኋቸው ናቸው። ስለዚህ በዚህ ሰሞን ድል እንሰማለን። አሁንም ኦፕሬሽን እየተሰራ ነው። መከላከያ ሰራዊትም በኃይለኛው ገድል እየፈጸመ ነው። የአማራ ፋኖ ገድል እየፈጸመ ነው። የአማራ ሚሊሻና ህዝባዊ ሰራዊትም ገድል እየፈጸመ ነው። የአፋር ወንድሞቻችንም ከአማራ ክልል አሸባሪ ህወሓትን ቡድን ሳንቀብር አንቀመጥም በማለት ከአማራ ወጣቶች ጋር ተሰልፈው ታላቅ ጀብድ እየፈጸሙ ይገኛሉ። ይህ በእንዲህ እንዳለ እንግዲህ በዛሬው ዕለት እንደነገርኳችሁ አሁንም ታላቅ ድል እንሰማለን። እነዚህ ከተሞች አሁንም በሀገር መከላከያ ሰራዊት ውስጥ ነፃነታቸውን ያወጁ ከተሞች ናቸው። አሁንም ውዥንብር ውስጥ መግባት የለብንም። በተለይ በ social media በዩቲዩብ ላይ ብዙ ነገሮችን ይፈጠራሉ። እንደውም ጦሩ መልሶ የማጥቃት ደረጃ ደርሶ ወደ አማራ ክልል እያጠቁ ነው፣ ተደራጅተዋል የሚባሉ ውዥንብሮች እየተፈጠሩ ነው። ስለዚህ ከዚህ ከማይሆን ውዥንብር መውጣት ይኖርብናል። አሁንም ድሉ የአማራ ነው፣ ድሉ የኢትዮጵያ ነው፣ ድሉ የወሎየው ነው። ከአካባቢው እያራቀው እየደመሰሰው አይቀጡ ቅጣት እየቀጣው ይገኛል። ይህንን በልባችን ውስጥ ማስቀመጥና ትዕግስት አድርገን ሰበር ዜናዎችን፣ የድል ዜናዎችን በመንግስት ሚዲያ የምንሰማበት ጊዜ ከ2 ከ3 ቀን የማይበልጡ በመሆኑና የሚደረገውን በውስጥ የሚሰራውን ኦፕሬሽን ግን ከግምት ውስጥ ማስገባት ይኖርብናል። ስለዚህ በዛሬው ዕለትም ታላላቅ የሚባሉ ድሎች እንሰማለን። ይህን ትክክለኛ መረጃ ለማቅረብ እገደዳለሁ፣ ለማቅረብ እወዳለሁ። ይህ በእንዲህ እንዳለ እንግዲህ ጌታቸው ረዳ፣ ከጌታቸው ረዳ ጋር በተያያዘ በተለይ ጌታቸው ረዳ አሁንም ልመና እያደረገ ነው። በተለይ ለአማራ ሕዝብ አሁንም የአሸባሪ ህወሓት ቡድን በየገባበት ህብረተሰቡ፣ ወጣቱ መንገድ ዘግቶ በዛው እያስቀረው ነው። ይህን የተረዳው ታዲያ ጌታቸው ረዳ በዛሬው ዕለትም እጅግ በጣም ልመና በሚመስል መልኩ አሁንም ሰራዊታችንን እባካችሁ እባካችሁ አሳልፉና ላኩልን፣ በዛው ቀሩብን የሚል መልእክት እያስተላለፈ ይገኛል። በዚህ የተነሳ ታዲያ ጌታቸው ረዳ በዛሬው ዕለት ለአማራ ህዝብ ልመናውን አሰምተዋል።
ኃላፊነት ስለጎደለው ተስፋፊ ልሂቅ ስናወራ ብዙም ስላላነሳ ነው ጀግና ሩህሩህ የአማራ ህዝብ አለመናገር ትልቅ ስህተት ይሆናል። በበኩሌ ስለማውቀው ህዝብ ብዙ አለመመስከሬ ደግሞ ትክክል እንዳልሆንኩኝ ይሰማኛል። የሸዋ ወሎ ጎንደር ህዝብ እስካሁን ሰራዊታችንን በደረሰበት ሁሉ የሰራውን ትልቅ ስራ መቼም አንዘነጋም። ታጋዮቻችን ያሉትን ነው የደገምኩት። ቁስለኞቻችን ያሉትን ነው የደገምኩት። ምስጋና ለአማራ አርሶ አደር፣ ምስጋና ለአማራ ህዝብ በማለት አሁንም የአማራን ህዝብ በልመና መልኩ የገቡትን ወሮ በላ፣ የገቡትን ዘራፊዎች፣ የገቡትን ህይወት ቀሳፊዎቹንና እነዚህን አስነዋሪ ወጣቶቹን አሁንም ወደ ክልላቸው እንዲገቡ እየለመነ ይገኛል። ቀጥሎም ጋሸናና አምባሰል ዛሬ ስለሆነውና ስለሚቀጥለው ሌላ ጊዜ እመለሳለሁኝ። ስለዚህ የትግራይና የአማራ ህዝቦች ወንድማማችነት ይለመልማል በማለት አሁንም በአማራ ህዝብ ላይ ተሳልቋል። ይሄ ትልቅ ነገር ነው። መላ የአማራ ህዝብ ሊያስብበት ግድ ይላል። ይሄ በልመና መልክ ጌታቸው ረዳ እንደዚህ ያለው አሁንም የአማራ ህዝብ አታሎ እነዚህን የገቡትን በስነ ስርዓት እንዲያወጣለትና በየጥሻው በየገደሉ እንዳያስቀርበት የልመና ታክቲክ ነው። መሸነፉን በዚህ አምኗል። መሸነፋቸውን ከዚሁ እንረዳለን። ከዚሁ ጋር በተያያዘ በተለይ ከአንድ ዓመቱ በፊት በነበረው ጦርነት ጌታቸው ረዳ እንዴት አድርጎ እንዳመለጠና በተለይ ጌታቸው ረዳ በየሜዳው እየወጣ ያልተገባ ነገሮችን የሚያስተላልፍበትን ምክንያት መሳይ መኮንን እንዲህ ሲል አጋርቶናል። በተንቤን አንዲት መንደር ውስጥ ነበር ከአንድ ዓመት በፊት ጦርነቱ ተጋድሎ እነ ደብረ ጽዮን ዋሻ በተደበቁበት ጊዜ ለሀገር መከላከያ ሰራዊት የልዩ ኦፕሬሽን ክፍል አንድ መረጃ ይደርሰዋል። ጌታቸው ረዳ በተንቤን አብያዲ አካባቢ ባለ ቦታ ታይቷል የሚል መረጃ የደረሰው የልዩ ኦፕሬሽን unit በፍጥነት ወደ ተባለው አካባቢ ያመራል። ተጨማሪ መረጃ ሲፈለግ ጌታቸው ረዳ እንዴት የገጠር መኖሪያ ቤት ውስጥ እንደተደበቀም የሚያሳይ ፍንጭም ተገኘ። በተለይም ቤቷ ለይታ ታወቀች። ልዩ የመከላከያ ኃይሉ ቤቷን ይደርስባትና ይከባታል። በሕይወት ያለ ሰው ካለ እጁን እንዲሰጥ ከዩኒቲ አዛዥ በድምፅ ማጉያ ወይም በማይክሮፎን ተደጋጋሚ ጥሪ ይደረጋል። ተነጥላ ብቻዋን ከቆመችው የገጠር መኖሪያ ቤት ምላሽ የለም። ከደቂቃዎች በኋላ የልዩ ኦፕሬሽኑ ኮማንዶዎች ወደ ቤቷ ይቀርባሉ። ትንፋሽ አይሰማም። ጸጥ ረጭ አለ ነበር። በሩን ሰብረው ሲገቡ በመኖሪያ ቤቷ የከረሙ የህወሓት ታጣቂዎች አስከሬን ተቆልሏል። አፍንጫ የሚበጥስ መጥፎ ጠረን ከቤቷ ገፍትሮ ሊያስወጣ ደርሷል። ከመጥፎ ጠረኑ ጋር እየታገሉ ጌታቸውን ፍለጋ የገቡት ኮማንዶዎቹ በሕይወት ያለ ሰው ሊያገኙ አልቻሉም። ጌታቸው ረዳ በዚያች መኖሪያ ቤት ውስጥ ከክምሩ አስከሬን መሃል አላገኙትም። መረጃውን ተጠራጠሩት። ለበላይ አካል የሆነውን የተመለከተ ሪፖርትን በዩኒቲ አዛዥ አማካኝነት በሬዲዮ መገናኛ ተላለፈ። በተለይ አስከሬኖቹ ክምር የሚገኝበትና ጌታቸው ረዳ ተደብቆባታል የሚል መረጃ የተላለፈበት መኖሪያ ቤት እንድትቃጠል ሀሳብ ያቀረበው የዩኒቲ አዛዡ ምንም እርምጃ እንዳይወሰድ መምሪያ ተሰጠና ወደ ካምፑ ተመለሰ። ከ2 ቀን በኋላ ከአካባቢው መረጃ አቀባዮች አንድ ትኩስ ወሬ ለልዩ ኦፕሬሽን ክፍሉ አስተላለፉ። ጌታቸው ረዳ ከ3 ቀናት በኋላም ከዛ የአስከሬን ክምር ከሚገኝበት መኖሪያ ቤት ወጥቶም እየፈረጠጠ መሸሹን የሚገልጽ መረጃ ነበር ለልዩ ኦፕሬሽን ክፍሉ የደረሰው። ለካስ ጌታቸው ረዳ በአስከሬኖቹ መሃል የሞተ ሰው መስሎም ተደብቆ ለ3 ቀናት ቆይቷል። ከባድ ነው። ከክምር አስክሬን ጋር በደም እየተጨማለቁ ለ3 ቀናት መቆየት የሚያስከትለው የስነ አእምሮ ጉዳት አደገኛ ነው። የጤና ቀውሱም ቢሆን እስከ ሕይወት ፍጻሜ ሊያደርስ ይችላል። እንደ ሰው ማሰብ፣ መቆምና መራመድ ያበቃል። በተለይ እብደት ትንሹ ጉዳት ሆኖ ይከሰታል። ጌታቸው ረዳ የገጠመው ይሄው ነው። ከተንቤን የዋሻ ኑሮና ከዛች ቤት ማምለጥ ወዲህ ጌታቸው ረዳም ጽኑ የአእምሮ ህመም ውስጥ ሆኖ እየተሰቃየ ነው። በየቃለ መጠይቁ የሚያንጸባርቀው ባህሪ የዚያች አስከሬን ክምር የነበረባት መኖሪያ ቤት ውስጥ የነበረው ቆይታ ውጤት ነው። የሰሞኑ ዝብርቅርቅ ያለው ዲስኩሩም የአእምሮ መታወክ እያሰቃየ መሆኑን የሚያሳይ ነው። በተለይ ለ3 ቀናት ጠረን ከቀየረ የአስከሬን ክምር ውስጥ የዋለ ያደረ ሰው ከዚህ በላይ ምን እንዲል ጠብቀን ይሆን? የብዙ ጥያቄ ነው።
ጌታቸው ረዳም mic ተነጥቆ የስነ አእምሮ ሐኪም እንዲያው ቢደረግ የተሻለ ነው የሚሉም አካላቶች አሉ። እንግዲህ መሳይ መኮንን በዚህ አይነት የጌታቸው ረዳን እንዴት አድርጎ እንዳመለጠና በተለይ ለአሁኑ ውዥንብሩ ለአሁኑ የአጥፍቶ ጥፋት ስራ ዋና ተዋይነት ሆኖ መቅረቡ በዚህ መንገድ የሄደ ሰው እንደሆነ በዚህ መረጃ አጋርቶናል። አሁንም ጌታቸው ረዳም የተለያዩ ወሬዎችን በ social media ላይ እየዘለቀም በርካታ ውዥንብሮችን እየነዛ ይገኛል። በሌላ በኩል በተለይ በዛሬው ዕለት በጋሸና ግንባር ምን ተፈጠረ? በተለይ በጋሸና ግንባር በዛሬው ዕለት የአሸባሪ ህወሓት ቡድን ጋሸና ልንቆጣጠር ነው እያሉ በየ social media ውስጥ ሲደልቁ ታይቷል። ነገር ግን በጋሸና ግንባር ምን ተፈጠረ የሚሉትን ትክክለኛ መረጃ ላጋራችሁ። በጋሸና ግንባር ጁንታው የሆነ ቦታ ተደብቆ አልዋጋም ብሎ ጸጥ ረጭ ብሎ ሲያስቸግር መከላከያ ሰራዊት በ system ና ጊዜ ለመቆጠብ አንድን መላ ዘየደ። ይህም መላ ምንድን ነው? መከላከያ ሰራዊት ወደ ኋላ ለማሸሽ ወይም ደግሞ ለማፈግፈግ በሚመስል ስልት ወደ ኋላ እንዳፈገፈገ ያሳያል። ከዚያም መከላከያ ወደ ኋላ ማፈግፈጉን ሲያዩ ልክ እንደ ወንድ በየቦታው መሳሪያ መተኮስ ጀመሩ። ታንኩን ይዞም መሮጥ ጀመሩ። ድሽቃውን ይዞ መፈርጠጥ ጀመሩ። በዚህም የተነሳ ጁንታው ከየተደበቀበት ቦታ ቀስ በቀስ መውጣት ጀመረ። መከላከያም እየፈረጠጠ ነው ተከተሉት የሚል ከበላይ ትዕዛዛቸው ተላለፈ። ከየጉድጓዳቸው ወጥተው መከተል ጀመሩ። ነገር ግን ይህ አይደለም የተሰራው ስራ። በዚህም የተነሳ መከላከያ ሰራዊት ወደኋላ በማፈግፈግና ገዢ ቦታዎችን በመያዝ አንድ ላይ የተሰባሰቡበት በአየር ኃይል አመድ ሆኑ። ከዚያም ጋሸና ልንገባ ነው ብለው ሲፈነጥዙ የነበሩትላ በአየር ኃይል ዶግ አመድ ሆኑ። ይሄ ነው እንግዲህ ጋሸና ላይ የተፈጠረው። ስለዚህ በተለይ በ social media የተዛባ መልእክት የምትሰሙ ሰዎች ትክክለኛው መረጃ ለማጣራት ሞክሩ። ጋሸናን ግንባር በምንም ተአምር አያገኙትም። ነገር ግን በየጥሻው የተደበቁትን የአሸባሪውን የህወሓት ቡድን እንዳይወጡ ለመደምሰስ የተደረገ ታክቲክ ነው። በዚህም የተነሳ በጋሸና እጅግ በጣም በሚገርም ሁኔታ በአየር ኃይል አሉበት ከነመሳሪያቸው ተደምስሰዋል። እንግዲህ አሸባሪው የህወሓት ቡድን በተለይ በየከተሞቹ አሁንም ሰርገው የሚገቡ አሉ፣ ወይም ደግሞ ሰርገው ገብተው ያልወጡ አሉ። በየከተማው ከህብረተሰቡ ጋር እየተመሳሰሉ በተለይ ከገበሬው ጋር እየተቀናጁ እባካችሁ ህይወታችንን አድኑ እያሉ ተንጠባጥበው የቀሩ የጁንታ ቡድን አሉና እነዚህን የማጥራት ስራ እየተሰራ ነው። በተለይ በዛሬው ዕለት ደሴ ብቻ 17,000 የወያኔ ምርኮኛ ተይዘዋል። ደሴ ላይ እንግዲህ አሸባሪ የህወሓት ቡድን በዛ አይነት መንገድ ነው ህይወቱን ለማትረፍ እየሞከረ ያለው። ሌላው በከሚሴና አካባቢው ተቆርጠው የቀሩ የወራሪው ቡድን ታጣቂዎች እዛ ካለው የሸኔ ሴል ጋር በመሆን በጣም የሚጠሉትን የኢትዮጵያ ባንዲራ በግንባራቸውና በእጃቸው ላይ በማሰር አለፍ ሲልም ባንዲራውን በመስቀል ፋኖንን በሚል ለማምለጥና ለመውጣት ሙከራ ያደረጉም እንዳሉ በዛሬው ዕለት መረጃ ደርሷል። እነዚህም እጅ ከፍንጅ ተይዘው አሁንም ለመከላከያ ሰራዊት ገቢ ተደርገዋል። ስለዚህ አሸባሪ የህወሓት ቡድን ያላቸው አማራጭ እንደምንም ብለው ህይወታቸውን ለማትረፍ ስለሆነም የተለያዩ ሙከራዎችን የተለያዩ ማደናገሪያዎችን ስለሚያደርጉ ከዚህ ከተሳሳተ መረጃ ሁላችንም ራሳችን ልንጠብቅ ይገባል። ትክክለኛ መረጃውን ማድመጥ ይጠበቅብናል። ድል የኢትዮጵያ ነው። አሁንም የአሸባሪ ህወሓት ቡድን አይቀጡ ቅጣት እየተቀጣ ነው። በያለበት ቦታ እንዳይወጣ ተደርጎ እየተደመሰሰ ነው ያሉት ትክክለኛ መረጃዎች እነዚህን ይመስላሉ። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የቆየሁት ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ጠቁማለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።